የኮቪድ-19 ወረርሽኝን ወደ ኢትዮጵያ መግባት ተከትሎ ቫይረሱን ለመከላከል ከግለሰብ እስከ መንግስት የተለያዩ ስራዎች እየተሰሩ ነው። የቴክኖሎጂ ባለሙያዎችም የሚችሉትን ያህል ከቫይረሱ የሚከላከሉ ምርቶችን ማምረት ጀምረዋል። ይህ ቴክኖሎጂ እጅ ላይ የሚታሰር ነው። የብዙዎች ልማድ የሆነውን ዓይን፣ አፍንጫና አፍ አካባቢዎችን በመነካካት ለሚቸገሩ ሰዎች ጥሩ መፍትሄ ነው።
የፊት ንክኪንና የአይንን፣ የአፍንጫን፣ የአፍን ንክኪ እንዳንነካ የሚረዳን ማሽን ነው። በተጨማሪም የእጅ መጨባበጦች የሚያስቀር ማሽን ነው። አጠቃቀሙ እንደ ሰዓት እጃችን ላይ በማሰር ነው። እጃችንን አንስተን ወደ ፊታችን አካባቢ በሚጠጋበት ጊዜ vibrate በማድረግ መልእክት ያስተላልፍልናል። ይነዝራል። አዎ፣ ንዝረት ይኖረዋል። ይህ ሰውዬ በዛን ሰዓት ጥንቃቄን ይወስዳል፣ እንዳይነካ ማለት ነው። በሁለተኛ እጁን አንስቶ ሊጨብጥ በሚልበት ሰዓት፣ እጁ በሚዘረጋ ሰዓት ይሄም vibrate በማድረግ መልእክት ያስተላልፍለታል ማለት ነው። እጁን ቶሎ ብሎ ይመልሳል። ይህንን ነው አገልግሎት የሚሰጠው። ይህን vibrate ያደረግንበት መስማት ለተሳናቸው ወገኖቻችንም ተጠቃሚ እንዲሆኑ በሚል ነው።
ኮቪድ-19ን ለመከላከል የእጅ ንክኪ ማስቀረት አንዱ የጥንቃቄ መንገድ ነው።
ቻርጅ ከተደረገ በኋላ ለአንድ ቀን ለ2 ቀን ድረስ በደንብ አገልግሎት ይሰጣል። ሁለተኛ ሰውየው መመገብ ባለበት ሰዓት ወይ ደግሞ መጠቀም በማይፈልግበት ሰዓት ላይ on off ኦች አሉ። እዚህ ጋር on off አለ። On off በማድረግ መጠቀም ይችላል።
ይህ ደግሞ በተለያዩ መስሪያ ቤቶች አገልግሎት ለማግኘት አሳንሰር ለሚጠቀሙ ሰዎች ሁነኛ መላ ነው።
ለምሳሌ ለፌዴራል መስሪያ ቤቶች ሊሆን ይችላል፣ ፎቅ ላይ ስለሆነ፣ ወይ የጋራ መኖሪያ ቤት ሊሆን ይችላል። የጋራ መኖሪያ ቤት ላይ ባለ ሁለት፣ ለ office ም ባለ ሁለት፣ ብዙ ሰው የሚገባ የሚወጣ ከሆነ፣ ለሆስፒታሎች ላይ ባለ ሁለት፣ ሆስፒታሎች ላይ ነፍሰ ጡሮች ይኖራሉ፣ አካል ጉዳተኞች ይኖራሉ። ላይ ውጡ ማለት ይከብዳል። መውጣትም አይችሉም። Service የሚሰጣቸው ታች ወርዶ service ሊሰጣቸው አይችልም። ስለዚህ ያላቸው አማራጭ በዚች device ተጠቅመው የሚፈልጉትን አገልግሎት ክትትል ሊኖራቸው ይችላል። የሕክምና ክትትል ሌሎችም ሊኖራቸው ስለሚችል በዚች በቀላል ኤሌክትሪክ የማትጠቀም device በሀገር ውስጥ ማምረት በሚቻለው በጥቃቅንና አነስተኛ በተደራጁ license ኡን እንትን በማለት እንዲያመርቱት በሚደረግ በትንሽ ነገር ሰውን ከንክኪ መታደግ የሚያስችል ቦርድን ያዘጋጀ ነው ማለት ነው።
ያለምንም ንክኪ ከ ATM ማሽን ብር ለመውሰድም ያገለግላል።
ይህ ለሊፍት ብቻ አይደለም የሚያገለግለው፣ ለ ATM machine ያገለግላል። ከ ATM machine ላይ የሚለጠፍ ነው። የሚለጠፍም አለ። ከያዘው በኋላ hole ኦች አሉ። Hole ኦቹ ላይ ነው የሚደረድረው። ያ ሰውዬ ሲመጣ፣ አገልግሎት የሚፈልገው ሰውዬ ከመጣ የርቀቱን ይጠብቁ የሚል አለች። ከማሽኑም ከ ATM ኡም 2 ሜትር የራቀች፣ ከዛ እዛ ላይ ነው የሚቆመው፣ ወደዛ አይቀርብም። ከዛ በኋላ ይሄዳል። ከእንትን ከተለጠፈው ላይ አንድ stick ያነሳል። በ color code ኡ አማካኝነት የሚፈልገውን data ከመታ በኋላ፣ የሚፈልገውን ብር transfer የሚያደርግ ከሆነ transfer ካረገ በኋላ ያችን stick ምን ላይ አብራት አለች፣ ይረግጥና ይከፍትለታል። እዛ ውስጥ ይወረውራል፣ ይሄዳል። ይህም ሰውዬ ከንክኪ ነፃ ነው ማለት ነው። Button ኑም በእጁ አልተጫነም። በቃ safe ነው ማለት ነው።
ባለሙያዎቹ የኮቪድ-19 ወረርሽኝን ለመከላከል ሁሉም የሚጠበቅበትን መስራት ይገባዋል ብለዋል።